አጠቃላይ የተወዳዳሪዎቻችን ድምር ውጤት ደርሶናል። እነማን ወደ ቀጣዩ ዙር ያልፋሉ? ዛሬ እየወደድነው፣ እያከበርነው፣ እያደነቅነው ማንን እንሰናበታለን የሚለው ሰዓት ላይ ደርሰናል። በእናንተ በውድ ተመልካቾቻችን እንዲሁም በዳኞቻችን ድምር ውጤት 60,080 ነጥብ ነው ዛሬ አንደኛ ሆኖ ወይም ሆና የምታልፈው ተወዳዳሪ።
አዎ።
የተመልካች 20% 220 ነው። በአጠቃላይ በሁለተኛው ዙር ደግሞ ሶስቱም ዳኞቻችን 10 10 10 ሺህ ሰጥተዋል። ይህንን ዛሬ በነበረው 10 10 ሺህ የሚያገኘው የትኛው ሙዚቃ ነው ካልን
አረ እየጠበቅናችሁ ነው።
ካሳሁን ዘውዱ ነው። እንኳን ደስ አለ። ድንቅ ነበረ። ሌላኛው በተመሳሳይ ከፍተኛ ውጤት አምጥቶ ወደ ቀጣይ ዙር ያለፈው 59,763 በማምጣት የእናንተ ውድ ተመልካቾቻችን 123 ነው። ብሩክ 9950፣ የሹምነሽ 9980፣ አማኑኤል 9990 ነጥብ ሰጥተዋል። ይህንንስ ውጤት ሊያመጣ የሚችለው ማን ነው?
ግምቱ ገደላቸው።
የአይኔ ተስፋ ዮሴፍ ጉልላት ነው። እንኳን ደስ አለ። ድንቅ ነበረ።
እንኳን ደስ ያለ። እንቀጥላለን። ዳኞች ነጥብ ባልተናገሩበት ብሩክና አማኑኤል እኩል 9850 ሰጥተዋል። እንዲሁም ደግሞ የሹምነሽ 9870 ነው የሰጠችው። በአጠቃላይ ድምር ውጤት ደግሞ 59,244 በማምጣት በሚቀጥለው 15 ቀን ከምናገኛቸው ከምንናፍቃቸው ተወዳዳሪዎቻችን መካከል ወደ እናንተ አልዞርም፣ ዳግም ተፈራ ነው። እንኳን ደስ ያለ። የእናንተ የተመልካቾቻችን አጭር የጽሁፍ መልእክት 20% 54 ነው። እንቀጥላለን። ዳኞች ነጥብ ባልተናገሩበት በሁለተኛው ዙር ዳኛ ብሩክ 9900፣ የሹምነሽ 9950፣ አማኑኤል 9860 ሰጥተዋል። እንዲሁም ደግሞ በአጠቃላይ የእናንተ የውድ ተመልካቾቻችንን 20% ጨምሮ በሁለቱም ዙር 59,230 በማምጣት ከምናገኛቸው ተወዳዳሪዎች መካከል ብሩክ ሰለሞን ነው። እንኳን ደስ ያለ።
እንኳን ደስ አለ። ሁለት ተወዳዳሪዎች ይቀራሉ።
የእናንተ የውድ ተመልካቾቻችን ድምፅ 121 ነው፣ 20%።
ሁለት ተወዳዳሪዎች ብቻ ይቀሩናል። አፈወርቅ አስፋውና ምህረት አስራት። ዳኞቻችን ሶስቱም ዳኞች በተመሳሳይ በሁለተኛው ዙር ስራ 9750 ነው የሰጡት። አጠቃላይ ድምር ውጤት ደግሞ 58,877 ነው። ይህንን ነጥብ አምጥቶ ወይ አምጥታ የተሰናበተችው ወይ የተሰናበተው እንደ ሁልጊዜውም ከዛሬው የፋና ላምሮት የምዕራፍ 19 የባለተሰጥኦ ድምፃውያን ውድድር ለጊዜው ብትሰናበትም ብትሰናበችም የነገው የአሸናፊነት ጉዞሽ ግን ይቀጥላል። ፋናም አብሮህ ነው፣ አብሮሽ ነው። መልካም እድል ከ7,000 ብር ጋር። ሁሌም እንዲህ እንደምንለው እና አብይ ምስክር ናቸው አይደል? ሁሌም ከኛ ጋር አሉ። እዚህ ከዚህ ቀደም በፋና ላምሮት ድንቅ ብቃታቸውን ካሳዩ ተወዳዳሪዎች መካከል አንደኛው አብሮን ስላለን ያነሳሁት ይህ መልእክት ከዚህ ቀደምም ልዩ ልዩ ፕሮግራሞች ላይ እንዲሁ ካሰናበትናቸውም በኋላ ዳግም እንጠራቸዋለን። የዛሬው ተሰናባች ምህረት አስራት ነች። አፈወርቅ ለዛሬ 15 ለመዘጋጀት ይመስላል ላጥ ብሎ።
እሺ የአፈወርቅ አዎ ሮጥ አይደለ ነጥቡን ሳይሰማ በሁለተኛው ዙር የአፈወርቅ ነጥብ ዳኛ ብሩክ 9800 እንዲሁም ደግሞ የሹምነሽ 9840፣ አማኑኤል 9830 ነው የሰጡት። በአጠቃላይ ድምር ውጤት ደግሞ 59,192 ነው ያመጣው። የእናንተ 20% ድምጽ ደግሞ 152 ነው።
ምህረት የምታመሰግኙ ካለ በቆይታሽ ያገኘሽው ነገር ካለ ድሉን ላንቺ ልስጥ።
በመጀመሪያ እግዚአብሔርን አመሰግነዋለሁ። ምክንያቱም እዚህ ቦታ ሳይገባኝ ሊሆን ይችላል እዚህ ላይ ያመጣኝ። በጣም አመሰግነዋለሁ። እዚህ እንድመጣ ብዙ ሰዎች ብርታት አድርገውልኛል። ዳኞች በጣም አመሰግናለሁ። ኮኮብ ባንድ በተለይ ታዴ በጣም ሙዚቃ ምርጫ ብዙ ነገሮችን አላቅም እኔ የመጣሁበትን ቦታና እገዛ ሲያደርግልኝ ነበር። ታዴ በጣም አመሰግናለሁ። እና የደቡብ ምዕራብ ህዝቦች vote ስታደርጉኝ የነበራችሁ በጣም አመሰግናለሁ። በሌላ ስራ እንደምታገኙኝም ተስፋ አለኝ። አመሰግናለሁ።
እናመሰግናለን ምህረት። በምትሄጂበት ሁሉ ፋና ቤተሰብሽ ነው። በነገራችን ላይ ምህረት ከደቡብ ምዕራብ ክልል ረጅም ኪሎ ሜትሮችን አቋርጣ ነው የመጣችው። በጣም በመስዋዕትነት ነው የቆየችው። እስካሁንም ስላገዟት ሰዎች ምስጋናዋን አቅርባለች። ፋና ቤተሰብ ነው። ደግሞ በቆንጆ ስራ በሌላ ስራ እናገኛታለን ብለን ተስፋ እናደርጋለን።
ምንም ጥርጥር የለውም። ልበ ሙሉነቷ፣ በራስ መተማመኗ፣ እርግጠኝነቷም ይገርማል። አነጋገሯና ተሰናበትሽ ሳይሆን ያልናት የሚመስለው በቀጣይ በትልቅ ስራ እናገኝሻለን ያልናት ነው የሚመስለው ለምህረት።
እናመሰግናለን። ዛሬ በአድዋ ድል ዋዜማ ፋና ላምሮት ምዕራፍ 19 አምስተኛ ሳምንት በደማቁ በጣም ደስ በሚል ሁኔታ ይህንን በመሰለ ባማረ ሁኔታ ነበር የተካሄደው። እንዴት አገኛችሁ? ታሪፍ ነበር አይደል?
እናመሰግናለን።
እናመሰግናለን።
እሺ ዳኞች፣ አይ ቅድም መግቢያ ላይ አንቺ ስለተቀበልሻቸው አንቺ እንድታመሰግኛቸው የጠበቁ ነው።
አይ ብዙም ያንተን ነው የናፈቁት ምስጋና። ያው አማን ራሱ አዳና አለ።
በሆዱ ነው። ዳኞቻችን በጣም እናመሰግናለን። ያው የሳምንት ሰው ይበለን። የምድብ ሁለት ተወዳዳሪዎች የሚቀጥለው ሳምንት፣ የምድብ አንድ ተወዳዳሪዎች ደግሞ የዛሬ 15 አምስት ሆነው እንገናኛለን። እግዚአብሔር ያክብርልን። እናንተም ይህንን እውቀታችሁን በጸጋ ያቆይልን። አቤት ምርቃት!
አሜን በሉ ቶሎ በሉ። አንተ አንደኛ እኔንም መርቀኝ አደይ በነካጅ
መርቄሽ መስሎኝ አብረን የቆም ነው።
አደይ ይሄንን በኋላ እንወያያለን። ለማንኛውም ተመልካቾቻችን ተወዳዳሪዎቻችንን በ8222 እየደገፋችሁ በሁለቱም ቻናሎቻችን እንዲሁም ደግሞ በፌስቡክ፣ በዩቲዩብ እና በቴሌግራም ገጾቻችን ላይ አብራችሁን እስካሁን ተወዳዳሪዎቻችን እየደገፋችሁ ስለቆያችሁ ለእናንተ ለተመልካቾቻችንም እጅግ የተዋበ ምስጋና እናቀርባለን።
እናመሰግናለን። አዳና ረጋና ሳቂታዋ ሰላማዊት ተስፋዬ ከቀጥታ ስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ አደረግን። ሀገራችንን ሰላም ያድርግልን። በያላችሁበት ቸር ሰንብቱልን። ሰላም ሁኑ።